እኮ ሶስት ከረበሽኳችሁ እኮ ልሂድ። አቤል።
አንቺን ነው እየጠበቅን ያለ ነው።
ለሚያልፍ አሉባልታ አላለችም። እንዶ አይለፍልሽ፣ አንቺ አይለፍልሽ፣ ተፈተሽ የተለቀቅሽ እብድ ውረኔ ማለት ነው። አይለፍልሽ። እኔ ቤተሰብ ሁለቱንም ቪዲዮ ያመጣሁት እንደው ለማነጻጸር ነው። ከሩታ ጋር ሲሆን እንዴት ዝንጀሮ እንደሚመስል በጥቁረቱ ላይ ጥቁረት ይጨምራል ማለት ነው። ከዚች ጋር ከውሽማው ጋር ሲሆን እንዴት ፈገግ እንደሚል ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። ሌላው ይቺ ውረኔ ተፈታ የተለቀቀች አረመኔ አለሌ ምን ብላለች? እግዚአብሔር ሲወዳችሁ ሰው ይስጣችሁ ተመስገን። የትኛው ደግሞ የምታውቂውን ፈጣሪሽ ነው እኔ ማመስገንሽ አይከፋም፣ ግን የትኛው ሰው ውሽሞችሽን ለውሽማሽ ነው እንደዚህ ለአብርሃም ስላገኘሽ ነው የምታመሰግኘው? ለማንኛውም like፣ share፣ subscribe እያደረጋችሁ ቤተሰብ ዛሬ እንወርድባታለን። ብዙዎቻችሁ ትላንትና በተደረገው ድርጊት በጣም አዝናችኋል ማለት ነው። በዛው ተቃራኒ ነው ደግሞ አንዳንድ ደንቆሮና ደናቁርቶች ቤቷ ነበረ እኮ ደግሳ ማብላት ማጠጣት የነበረባት ለምንድነው የነበረባት እሷ ናት። ለምንድነው ሄርሜላ ስለመጣች እንደዛ የሆነችው ብላችሁ ፍርደ ገምድሎች ደግሞ አፋችሁ ስትከፍቱ ለነበራችሁ እናንተንም በደንብ አድርጌ እነግራችኋለሁ ማለት ነው። ቤተሰብ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። እንግዲህ ትላንትና ትንሽ ከፍቶኛል ብያችሁ ነበረ ማለት ነው። ብዙዎቻችሁ አላህ ያግዝሽ፣ አላህ ይርዳሽ እያላችሁ ዱዓ እያደረጋችሁልኝ እግዚአብሔር እንግዲህ ያበርታሽ ለበጎ ነው ብላችሁኝ ስታጽናኑኝ ለነበራችሁ እጅግ በጣም አድርጌ ከልብ አመሰግናለሁ ውዶችዬ። ክበሩልኝ። ምናክል እንደምትወዱኝ እና ምናክል እንደምታከብሩኝ ነው ያወቅኩት ማለት ነው። አላህ ያክብርልኝ። እንግዲህ ያው የሰው ልጅ አይፈተንም አይደለም። ከፈተናው ደግሞ ከአላህ ጋር መወጣት ነው። ጎበዝ ጀግና ሆኖ ማለት ነው። እኔም ደግሞ ጀግና ሴት እንደሆን ደግሞ አላህ እንዲያበረታኝ ደግማችሁ ደጋግማችሁ ዱአ አድርጉልኝ። ግን ላሰባችሁልኝ፣ ለተጨነቃችሁልኝ፣ ዱአ ላደረጋችሁልኝ፣ ጸሎት ላደረጋችሁልኝ እጅግ በጣም አድርጌ እህቶቼ አመሰግናለሁ ነው የምለው ማለት ነው። ክብረት ይስጥልኝ። የእውነት በጣም ነው የማመሰግናችሁ። የሰው ጭንቀት እንደ ራሳችሁ ጭንቀት አይታችሁ ነው የምትረዱት ማለት ነው። እና በጣም ነው የማመሰግናችሁ የኔ ውዶች። እናም ወደ መጣሁበት ወደ ገደለው ስገባ እንግዲህ ሶስት አይነት ነው አራት አይነት ነገር ነው ይዤላችሁ ቅልቅል ማለት ነው ይዤላችሁ የመጣሁት ማለት ነው። እንግዲህ አቶ አብርሃም ሄርሜላ መውጣቷን ካወቀ በኋላ ሄርሜላ ለምንድን ነው የሄደችው ብሎ ከጠየቀ በኋላ እንግዲህ ሄዳለች ሲባል ለምንድን ነው በበዓል ዕለት የምትረብሽን? እንዶ የረበሸችህ እኮ ሩታ ሳትሆን አንተ ውረኔ ማለት ነው። አንተም እንደ ሴቷ የወንዱ ውረኔ አለሌ ነህ አንተ ማለት ነው። አብርሃም ማለት ነው። አብርሃም አለለም ለካ አብርሃም እያልኩ ነው፣ ይቅርታ። አንተ አሸብር ማለት ነው። አንተ ነህ እኮ የረበሽካት፣ ሚስትህን የረበሽካት አንተ ነህ። ለምንድን ነው የምትረብሽኝ ብለህ እኮ እሷን መጠየቅ አይጠበቅብህም። እኔ ነኝ የረበሽኩት ብለህ ለምንድን ነው ራስህን የማታሳምነው? በእርግጥ በዚህን ሰዓት audience ኦች ማለት ነው አንድ ነገር ልንገራችሁ። በዚህን ሰዓት አብርሃም ወይ አብርሃም ቱ አልቅበት ወይም አሸብር ማለት ነው ከሩታ ጋር አይደለም እልክ እየተያያዘ ያለው ማለት ነው። እልክ እየተያያዘ ያለው ከ audience ኦቹ ጋር ነው። በቃ audience በየትኛው መልኩ ነው ማናደድ ያለብኝ ብሎ ነው ሆን ብሎ እየተነሳ ያለው ማለት ነው እንጂ ትላንትና የሰራው ትላንትና ያደረገው ነገር በጣም የሚያስጠላ እንዲሁ በባህላችንም በሃይማኖታችንም የሌለ ነገር ነው ትላንትና ያደረገው ማለት ነው። ትላንትና የሰራው ማለት ነው። አንተ አባወራ አሰዳቢ ነህ እኮ አንተ። እውነቴን ነው የምልህ፣ ባለትዳር በፍጹም የማያደርገው ድርጊት ነው እያደረግክ ያለው ማለት ነው። አንተ ትዳርን እንዲጠላ የምታደርግ፣ ትዳርን እንድንጠየፈው፣ ያላገቡት እህቶቻችን እንዲጠየፉት እያደረግክ ያለ ሰው ነው አንተ ማለት ነው። ትላንትና የሰራው ስራ በጣም የሚደብር፣ በጣም የሚያስጠላ፣ እውነታውን ስነግር ማለት ነው። አልቅበት መሳይ የሆናችሁ ወንዶችን ማለት ነው። ምናልባት እንኳ ያኔ ያልገባችሁ ትኖራላችሁ ብዬ አስባለሁ። ሚስትን ተትቶ ምግብ አይበላም፣ ማዕድ አይበላም፣ ነውር ነው ማለት ነው።
እውነት ከባህላችን ከእናት ከአባቶቻችን ከአያቶቻችን የወረደ ነው ይሄ ማለት ነው። ሚስትህን ቁጭ አድርገህ ነው ሚስትህን አጉርሰህ ከዛ በኋላ አንተ የምትጎርሰው ማለት ነው እንጂ ሚስትን ከየትኛው በየትኛው ሂሳብ ነው፣ በየትኛው ሀገር ነው፣ በየትኛው ባህል፣ በየትኛው አካባቢ ነው ሚስትን ተትቶ ከውሽማ ከጓደኞች ጋር ተሰብስቦ ገፈርሳ ማለት ነው። አንተ ገፈርሳ፣ እውነት ገፈርሳ አገሰስ መሆንህ ነው ትላንትና ያሳየህን ማለት ነው እንጂ ባህላችን የሚፈቀድም አይደለም ይሄ ሚስትን ቁጭ አድርጎ ከሌላ ማለት ነው። ሲቀጥል ብያለሁ ትላንትና ብዙዎቻችሁ በ comment ም ቀለሟ ትክክል ነሽ፣ በእኛም አካባቢ እንደዛ ነው ቡራሄ ተብሎ ይሰጣል። አዎ ብዙዎች እኔ አውቃለሁ። እኔ አባቴ የመጀመሪያ ምግቡ ሲቀርብ ቆጮም ይሁን እንጀራም ይሁን የቀረበውን ለእናቴ ለእኛ ለልጆቹ ከሰጠን በኋላ ነበረ እኛ ምግብ የምንጀምረው። ሚስቱን በስተርጅና ነው። እኔ የመጨረሻ ልጅ ነኝ ለቤታችን ማለት ነው። የመጀመሪያ እሱ ከመጉረሱ በፊት እናቴን ነበር የሚያጎርሳት ማለት ነው። እውነቴን ነው የምላችሁ። እንኳን አይደለም በአሁን በዚህ ዘመን ተውና ማለት ነው። ከየትኛውም ቤት ወጣት አብርሃም የመሰሉትን ወጣቶችን ቢሆን ራሱ ሚስቶቻቸውን አጉርሰው ለሚስቶቻቸውን ከሰጡ በኋላ ነው። ክርስቲያን ከሆንክ ቆርሰ ቡራሄ ይባላል የመጀመሪያው ይሰጣል። ሙስሊምን ከሆንክ ደግሞ ቢስሚላ ብለህ የቀረበልህን ምግብ ቢስሚላ ብለህ ሚስትህን አጉርሰ ራስህ ነው መጉረስ ያለብህ ማለት ነው። አፈር ብሎ እንደዚህ አይነት አጋሰስ የሆናችሁ ወንዶች ማለት ነው። አፈር ብሎ አፈር ያስበላችሁ። እውነት እኔ ትላንትና ደሜ ነው ያፈላኝ፣ ደሜ ማለት ነው። ከእሷ ጋር እኔ እኮ በጣም የሚገርመኝ እውነት የሁለቱንም ቪዲዮ ንጽጽር ያመጣሁት በደንብ ትኩር አድርጋችሁ ልታዩት ነው። ትላንትና ይሄ ለበዓል ከመሰብሰባቸው በፊት መኪና ላይ እሸሼ ገዳሜ ሲሉ የእንትን story ላይ እንትን የለቀቀው ቪዲዮ ነው። ከዚች ልጅ ከውሽማው ጋር ሲሆን ያለውን ደስታ፣ ከሚስቱ ከ80 ሚስቱ ጋር ያለውስ ነገር፣ በዛ ጥቁረቱ ላይ ዝንጀሮ ነው የሚመስለው፣ ጥቁር ሆኖ ማለት ነው። ምንድን ነው የምትረብሽኝ? ኧረ ሰይጣን ይረብሽ አንተ የሆንክ እበት። እውነቴን ነው የምልህ። አንተ እንዲሁ ባገኘህ እንዲህ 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 በአምስቱ እጄ ነበረ እንዲህ በጥፍር እንደዚህ ፊትን እንትን ምልልህ ማለት ነው። ትላንትና የብዙዎቻችን ቀልብ ነው የሰበርከው ማለት ነው። ይስበረ። በመጀመሪያ ባህልህን ጠብቅ። እስኪ ከታናናሾችህ እንኳ ተማር። እነ ማሪቆስ እውነት እንዴት እንደሚያጓጉ ባህላቸው ማለት በዓሉ እንዴት አለባበሳቸው፣ ዳቦ ሲቆርሱ አመጋገባቸው፣ እነ ብሩኬ እነ ሀይሚ ቢሆኑ ማለት ነው። አንተ የዶላር ስስትና የዶላር እንትን ስላለብህ ጭንቅላት እየተበረዘ ማለት ነው። አንተ እውነቴን ነው የምልህ። እኔ አንተ መባል የነበረብህ ዶላር ነው አንተ ማለት ነው። ለምንም ለክብርህም የማትጨነቅ፣ ለትዳርህ የማትጨነቅ፣ ለቤተሰብህን የማትጨነቅ፣ አንድ ለአንድ ለገንዘብ የኖርክ አገሰስ ነህ አንተ ማለት ነው። ይሄ ነው ልሰጥ የምፈልገው ማለት ነው። ሌላው አንቺ ሄርሜላ የምትባይ አሳዳጊ የበደለሽ ባለጌ ማለት ነው። አንቺ ከውሽማ ከወንድ ጋር እየዘለልሽ እንዴት ነው? ጥሩ ጓደኛ ይስጣችሁ እግዚአብሔር አመስግኑ ተመስገን። ኧረ አንቺስ ምስጋና ይጥፋብሽና አንቺ አሁን ከሰውም አወናጅነሽና ለአሁን ከፈጣሪያችንን ራሱ እንድንወነጀል ነው የምታረጉን ማለት ነው። የትኛው ፈጣሪሽን የምታከብሪው ነው? ወንድ ልጅን አቁመሽ ስስሚ ባለትዳር ወንድ ሚስቱን ከመንገድ እየመጣች አንቺ ከወንዶች ጋር ቁጭ ብለሽ የምትመገቢ አፈር ቢ አንቺ ባለጌ ስድ አሳዳጊ በደለሽ ማለት ነው። አለቅሽም። ስራ እኮ ነው የምትሰራ፣ ሰራችሁ ይውጣ። ዛሬ ላይ በእንዲህ በተግባር እንደዚህ በእንትን እየታየ ነው። የብዙ ባለትዳር ቤት የብዙ ቤቶች እየተናጋ ያለው በፊልምና በድራማ መልክ በ prank መልኩ እየተካሄደ ያለ ነገር ነው። ዛሬ መሬት ላይ ወድቆ እውነት ወርዶ ብዙ እህቶቻችን እያለቀሱ በብዙ ወንድሞቻችን እያለቀሱ ያሉት ማለት ነው። እንደዚህ አይነት ነገሮችን ደግፋችሁ ሀይ ሀይ የምትሉ ጎበዝ፣ ጠንካራ፣ ጎብዙ፣ በርቱ፣ ጀግኖች እያላችሁ የምታበረታቱ ዶንቆሮና ድናቁርቶች ማለት ነው። ሲቀጥል አሁንም አሁንም እየሰራችሁ ያላችሁት በቃ ይሄ ዚና ማለት ይሄ ብልጋና ነው እያስፋፋችሁ ያላችሁት ማለት ነው። እንደ አፈር ያስበላችሁ። እውነቴን ነው የምላችሁ። ሌላ በእሷ ላይ እሷ ነበረች እኮ ቤቱን ድግስ ደግሳ እሷ ነበረች ማቅረብ የነበረባት ያላችሁ ዶንቆሮች ማለት ነው። በመጀመሪያ እኔ ቤት ገብቼ ድግሱን እደግሰዋለሁ ብላ ቃል ስትገባ ሰምታችኋል። በመጀመሪያም እኮ ወደ ቤት አልመለስም፣ እሱም ወደ ነበረበት ወደ መጣበት ሊመለስ ስለሆነ እኔም ወደ እናቴ ቤት ሊሄድ ነው እኮ ያለችው ሩታ ማለት ነው። ለምንድን ነው እንደዛ የምትረብሻቸው እያላችሁ ፍርደ ገምድሎች በእሷ ላይ ስትሳደቡ የነበራችሁ ማለት ነው። ስትሰድቧት የነበራችሁ በእናንተ ላይ ቢደርስ የማያስደስታችሁ ነገር በሰው ላይ ሲደርስ ግን እናንተ ፍርደ ገምድል የምትሆኑበት ነገር በጣም ነው የሚገርመኝ ማለት ነው። እየሰደባችኋት እየሰማው ነበረ።
በበዓል ምድር ለምንድን ነው የምትረብሻቸው? ረብሾ ያውጣችሁ። ባላችሁ አሁን ውሽማ ይዞ ከጎረምሶች ጋር ምግብ አቅርቦ ሲበላ ብትደርሱ እናንተ ደስተኛ ናችሁ? እስኪ ራሳችሁ ሩታ ጋር አስቀምጡት። አዎ ስራ ነው እናውቃለን። እስኪ ራሳችሁን አስቀምጡት እዛ ጋር ማለት ነው። የቀልድም ይሁን የእውነት ማለት ነው። በጣም ያናድዳል ማለት ነው። ስለዚህ በሴት ልጅ ላይ አትፍረዱ እናንተ ደንቆሮ ድናቁርቶች ማለት ነው። አትስደቧት፣ በእሷ ላይ አትፍረዱባት። ጥፋቱ ሙሉ ለሙሉ ያጠፋው እሱና ከሱ ጋር የነበሩ እነዚህ ወንድ የሚያሰድቡ የወንድ አልጫ የወንድ አሞት የሌላቸው ሴታ ሴቶች ጭምር ነው ማለት ነው ያጠፉት። ሩታ ምንም ያጠፋችው ነገር የለም። እሷማ በተናገረችው መሰረት ለብሳ ሄዳ ነበረ። ለማንኛውም ሰላማችሁ ያላብዛልኝ። እወዳችኋለሁ። Bye።